ጤና ይስጥልኝ ክቡራትና ክቡራን፣ እንደምን አላችሁ? ቃለ ሳይንስ ተጀምሯል። በቀዳሚው ቪዲዮ ስለ academic writing ስድስት ደረጃዎችን ለማብራራት ሞክሬያለሁ። እነዛ ስድስት ደረጃዎች አንድን ጽሁፍ በስነ ስርዓትና በሚማርክ መንገድ አዘጋጅቶ ለማቅረብ የሚያስችሉ፣ ጥራት ያለው ጽሁፍ በመጨረሻ ለማውጣት የሚጠቅሙ steps፣ ደረጃዎች ናቸው እና እንደምትጠቀሙባቸው ተስፋ አደርጋለሁ። ዛሬ ከዚያው ጋር የተያያዘ ግን የተለየ ሀሳብ ይዤላችኋለሁ። ያ ምንድን ነው? The academic habits of mind። አንድ የጸሐፊ ብቃት ያለው ጽሁፍ፣ ይቅርታ፣ ብቃት ያለው ጽሁፍ፣ አሳማኝ ጽሁፍ፣ ተቀባይነት ያለው ጽሁፍ ማዘጋጀት እንዲችል academic habits ሊኖሩት ይገባል። የተወሰኑ የአእምሮ ልምዶች ሊያዳብራቸው የሚገቡ እንደ አንድ academic፣ እንደ አንድ ጸሐፊ፣ ተማሪ ሊሆን ይችላል፣ ምሁር፣ ማነው፣ አስተማሪ ሊሆን ይችላል፣ paper አዘጋጅ ሊሆን ይችላል፣ የሚዲያ analyst፣ ማንኛውም ሊሆን ይችላል። ጥናት ነክ የሆነ ጽሁፍ የሚያዘጋጅና የሚጽፍ እስከሆነ ድረስ እንደዚያ ያለ ሰው የተዋጣለት ጽሁፍ መጻፍ እንዲችል አራት academic habits ሊኖሩት ይገባል ይላሉ ስቱዋርት እና ጓደኞቻቸው የጻፉት አንድ መጽሐፍ። ቆንጆ መጽሐፍ ሆኖ ስላገኘሁት ነው ከዛ ላይ አምጥቼ ላካፍላችሁ የፈለኩት። Academic habits of mind፣ የአእምሮ አካዳሚያዊ ልምዶች ምን ለማድረግ? ጎበዝ academic writer ለመሆን ማለት ነው። ግሩም የሆነ skill እንዲኖር የሚያስችሉ habits ሊኖሩን ይገባል አስቀድሞ። ምክንያቱም writing ከ thinking ነው የመጣው አለም ስናስብ ነው፣ ማሰብ ነው መሰረቱ። የአእምሯችን የሆነ ስራ መስራት አለበት፣ ልምድ ሊኖረው ይገባል፣ መገራት አለበት። የሚፈለገውን ጽሁፍ ስንጽፍ እንትን እንዳይደርቅ አላለም፣ እንደ መኪና ሞተር እንዳይነክስ academic habits of mind የተባሉትን ላቅርብላችሁ። አራቱ ናቸው። እነዚህ ጸሐፊዎች በዝርዝር አቅርበዋቸዋል፣ ግን እኔ አጠር አድርጌ ላካፍላችሁ። አራቱ academic habits አንድ ሰው፣ አንድ ጸሐፊ አእምሮ እንደ ልምድ ሊይዛቸው ይገባል ተብለው የታሰቡት አንደኛ inquiry ነው፣ ጠያቂነት፣ መርማሪነት። አንድ academic writer inquiry፣ inquisitive የሆነ mind ከሌለው ምን ቢጽፍ እርባና ያለው ነገር ሊያመጣ አይችልም። Inquisitive mind ያስፈልጋል። Inquire ማድረግ ያስፈልጋል። ስለዚህ የመጀመሪያው habit የጠያቂነት ልምድ፣ ልማድ ሊኖረን ይገባል ማለት ነው። ሁለተኛው habit of mind በእንግሊዝኛው seeking and valuing complexity ይላል። ይሄንን ስንተረጉመው ባጭሩ የአንድ ጉዳይ ብዙ ፈርጅ፣ ብዙ መልስ፣ በብዙ አቅጣጫ ሊታይ የመቻሉን ነገር የመልመድ። አንድ ጥያቄ yes or no ወይም ይሄ ነው ወይም ያ ነው፣ ሁለት ነው ሶስት ነው መልሱ አይነት ሳይሆን ከዛ የበለጠ complex የሆነ አንድ ጉዳይ እንዲህም እኮ ሊሆን ይችላል እንዴ፣ ጸሐፊው እንዲህ በጻፈ ጽፏል፣ ግን እንዲህም እኮ ሊባል ይችል ነበር በዚህ ጉዳይ ላይ፣ ነገሩ እኮ እንደዛም ሊሆን ይችላል። ሶስት፣ አራት፣ አምስት ጎዳናዎችን፣ የሀሳብ ጎዳናዎችን፣ አማራጭ መንገዶችን፣ perspectives የማየት ልምድ ነው ሁለተኛው academic habit of mind። እንደዛ ያለ mind ሊኖረው ይገባል አንድ academic writer። ሶስተኛው mind ሀሳቦች እስከዛሬ የነበሩ ሀሳቦች መልሶች ወይም በእነሱ ላይ የተመሰረቱ conversation ነው ብሎ ማመን ነው። በሌላ አነጋገር academic writing is a conversation ብሎ ማሰብ ነው። ጭውውት፣ በሀሳቦች መካከል የሚደረግ ጭውውት። እንዳውም አንድ ጸሐፊ ምን ይላሉ? የዛሬ giants በድሮዎቹ giant ትከሻ ላይ የቆሙ ናቸው ይላሉ። በተሰራ ስራ ላይ ነው።
የምንመረምረው already ያለ መረጃ ነው የምንመረምረው። መጽሐፎች already ያሉ መረጃዎች ናቸው። Information ነው የሚያጠናው ጸሐፊ፣ አጥኚ። Text ም ሊሆን ይችላል፣ በቃል የተቀበለው ሊሆን ይችላል፣ interview አድርጎ ሊሆን ይችላል። በየትኛው መንገድ ቢሆን ግን evaluation ማነው information ኑን ነው የሚያጠናው የምንመራመረው። ያለውን information already የተሰራው ስራ ነው የምናማስለው። አዲስ መፍጠር ይቻላል፣ ግን ሁልጊዜ ከተጻፈው ከተሰራው ስራ ነው በዚህ ምክንያት conversation ነው ማለት ነው። ካለፉት ሀሳቦች ጋር ነው ምን ይሄ እኮ ልክ አይደለም፣ ይሄ እኮ ነገር እንዲህ መታየት ነበረበት፣ እገሌ የሚባለው ጸሐፊ ግን እንዲህ አየው። ይሄ conversation ነው። ካለፈ ሀሳብ ጋር respond እናደርጋለን ለተሰጠ ሀሳብ፣ ወይም ደግሞ የምንቀበለው ሀሳብ ከሆነ በዛ ላይ build እናደርጋለን። ስለዚህ ሶስተኛው habit of mind ምንድነው? Academic writing ለሀሳቦች የሚሰጥ መልስና ወይም በሀሳቦች መካከል ያለ የማያቋርጥ conversation ነው ብሎ ማመን የማመን ልምድ ነው። አራተኛው academic writing is a process ብሎ ማመን ነው። እነዚህ ልምዶች፣ የአእምሮ ልምዶች፣ academic habits of mind የሚባሉት እነዚህ አራቱ ናቸው። የመጀመሪያው inquiry ነው፣ የመመራመር፣ ጠያቂ መሆን፣ መጠየቅ፣ ያለው እንዳለ እንደወረደ አለመቀበል፣ critical thinker መሆን። ሁለተኛው ልምድ ነገሮች አንድ አይነት መልስ አላቸው ብሎ ወይም ያልተገደበ አመለካከት፣ በአራቱም አቅጣጫ ለአንድ ጥያቄ በብዙ መልስ የመመለስ ልምድ academic habit ሁለተኛው እሱ ነው። ሶስተኛው ሀሳቦች ወይም academic writing በሀሳቦች መካከል ያለ ጭውውት conversation ነው ብሎ ማመን ነው። ምክንያቱም ቅድም እንዳልኩት የምንጽፈው already ባሉ ሀሳቦች ላይ ተመስርተንና እነሱን በመተቸት ሊሆን ይችላል፣ እነሱን support በማድረግ ሊሆን ይችላል፣ እነሱን በማሻሻል ሊሆን ይችላል። ግን ዞሮ ዞሮ already ካለ መረጃ እና ካለ ሀሳብ ጋር ነው ጨዋታው። ስለዚህ እንደዛ ብሎ ማመን ሶስተኛው ልምድ ነው። መጨረሻው academic writing ወይም የመጽሐፍ የዘወትር ሂደት ነው ብሎ ማመን ነው። ይሄ ልምድ ነው። በአንድ ጊዜ የሚመጣ ነገር አይደለም። ቀስ በቀስ ደረጃ በደረጃ እየለመድን እያዳበርነው እያዳበርነው የምንሄደው መሆናችንን መገንዘብ ሌላው የ academic habit of mind ነው ማለት ነው። ስለዚህ እነዚህ habits፣ እነዚህ ልምዶች፣ የአእምሮ ልምዶች፣ የአስተሳሰብ ልምዶች ጎበዝ academic writers እንድንሆን መሰረት ይጥሉልናል ማለት ነው። ክቡራትና ክቡራን፣ ለዛሬ እዚህ ላይ ይበቃኛል። በሚቀጥለው critical reading ላይ አንድ ቆንጆ material ላዘጋጅላችሁ አስቤያለሁ። ግን ከዛ በፊት እስቲ ስለ academic writing ከነዚህ እስካሁን ካቀረብኳቸው ከሁለቱ ቪዲዮዎች የተለየ በጣም የሚጠቅም ነገር አለ ብዬ ካሰብኩ academic writing ላይ አንድ ቪዲዮ ጨምርላችሁ እችላለሁ። ያለዛ በቂ ከመሰለኝ፣ በቂ ነው in a sense ነው፣ መሰረታዊ ነገር ትንሽ መልእክት ተላልፏል ብዬ ካሰብኩ እንጂ academic writing በጣም ሰፊና ብዙ ትልቅ ጉዳይ ነው፣ የምታውቁት ነው። በቂ መስሎ ከታየኝ እሱ ተውና critical reading ደግሞ ወሳኝ ስለሆነ ለ academic writing፣ ለ research፣ ለቀለም ጽሑፍ አዘጋጆች፣ paper አዘጋጆች ወዘተ ወዘተ የሚጠቅም ስለሆነ እዛም ላይ አንድ presentation ላመጣ ይዤላችሁ ልቀርብ አስቤያለሁኝ። ለማንኛውም የዛ ሰው ይበለን። እግዚአብሔር በሰላም እንደገና እንድንገናኝ ፈቃዱ ይሁን። ለአሁኑ በዚሁ ልሰናበታችሁ ወገኖቼ። ጤና ይስጥልኝ። ሰላም ዋሉ።